ሰላም ጤና ይስጥልኝ። እንዴት ናችሁ የእግዚአብሔር ሰዎች? ክብር ለእግዚአብሔር ለአምላካችን ይሁን። ያለምሸት ነኝ። ዛሬም በጌታ ጸጋ እግዚአብሔር በረዳኝ መጠን ወደ እናንተ የእግዚአብሔርን ሀሳብ ይዤ መጥቻለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ስላበዛልን ምሕረት እግዚአብሔር ይመስገን። ስለሰጠን ስለዚህ እድል ጌታ የተባረከ ይሁን። ከምንም በላይ ደግሞ ስለ መዳናችን በእውነት እግዚአብሔር ብርሃን ስላበራልን፣ እንደገና ደግሞ ብርሃናችሁ ይብራ ስለተባለ እግዚአብሔር ይመስገን። ደግሞ በዚህ ተስፋ ውስጥ ደግሞ እርስ በርሳችን ብረት ለብረት፣ ብረት ከብረት ጋር እየተሳሳለ ጠቃሚ እንደሚሆን፣ እንደዚሁ እግዚአብሔር በሰጠን አቅጣጫ ደግሞ እግዚአብሔር እየረዳን ስላለ ጌታ ክብሩ ለዘላለም ይሁንለት። ይሄ ፕሮግራም ያው ማግደሊን የቴሌቪዥን ፕሮግራም በኢቫንጀሊካል ቴሌቪዥን ኔትወርክ ነው የሚተላለፈው። ቅዳሜ 8 ሰዓት እስከ 8 ተኩል የሚተላለፍ፣ በአየር ሰዓት የሚተላለፍ ፕሮግራም ነው። ይህ ፕሮግራም በአራት የአገልግሎት ዘርፎች እናገለግላለን። ወንጌል አለ፣ ሴቶችና መሪነት፣ ማህበራዊ ጉዳይና ወቅታዊ ጉዳይ ላይ እግዚአብሔር በረዳንና እድል በሰጠን ወይም ደግሞ ምሪት በሰጠን አቅጣጫ ላይ እግዚአብሔርን የምናገለግልበት የአገልግሎት ስፍራ ነው። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። እንግዲህ ቅዳሜ ምናልባት የማታገኙ እድል ከሌላችሁ ዩቱብ ላይ ያለሁኝ ዶክተር ያለምሸት ብላችሁ search አድርጉ። ቪዲዮዎች እዛ ታገኛላችሁ። Share አድርጉ፣ subscribe አድርጉት። ብዙ ሰዎች እንዲጠቀሙበት ብትረዱ ደግሞ ቅዱሳን በዚህ ደግሞ በጣም መርዳት መደጋገፍ ያለብን ይመስለኛል። ሰዎች የማይረባ ነገር እንኳን ይዘው መጥተው ብዙ ሰዎች እንዲያዩ ያደርጋሉ። የማይጠቅም ሕይወት የሌለውን ነገር እንኳን። እናንተ ደግሞ እኔና እናንተ ደግሞ በዚህ ደግሞ በጣም እየተረዳዳን ብዙ ሰው ጋር እንዲደርስ ይህንን ነገር ማድረግ የኔና የእናንተ ኃላፊነትም ነው። እድላችንን መጠቀም ስላለብን እግዚአብሔር ይመስገን። እንደምታውቁት ሚዲያ ብዙ ሰው ጋር በአንዴ መድረስ ስለሚችል ማለት ነው። ክብር ለጌታ ለአምላካችን ይሁን። እግዚአብሔር ይባረክ። እንግዲህ ባለፉት ሳምንታት ያው የተለያዩ ነገሮችን ከእናንተ ጋር በተለየ ሀሳብ ነበርኩ። ዛሬ ደግሞ የምትከተለውን ለይ የሚል ሀሳብን ከእናንተ ጋር ለመነጋገር በልቤ ውስጥ መጥቶ ይሄን ይዤ መጥቻለሁ። ወገኖቼ ሆይ፣ መከተል በጣም natural ነው። ሁልጊዜ ያለ ነገር ነው። መከተል ሰው ከመከተል ውጭ አይደለም። መከተል ደግሞ መንፈሳዊም ነው፣ እንደገና ደግሞ ልማዳዊም ነው። እግዚአብሔር ይመስገን። መጥፎም ነው፣ ጥሩም ነው። ክብር ለጌታ ለአምላካችን ይሁን። መለየቱ ነው እንጂ ዋናው ነገር መከተል በራሱ ከባድ መጥፎ ነገር ላይሆን ይችላል። እንግዲህ መከተል ምንን ሀሳብ ይዞ ይመጣል? እንግዲህ በዚህ ባለንበት ዓለም ላይ አሁን የ social media ዘመን ነው። ክብር ለጌታ ለአምላካችን ይሁን። መረጃ በ micro second ውስጥ በዓለም ላይ የሚሽከረከርበት፣ እንደገና ደግሞ በአንድ ጊዜ ደግሞ የመረጃውን ባለቤት ለማወቅ ክብደት ምንም ጊዜ የማንወስድበት፣ ብዙ ተከታዮች ለማፍራትም ደግሞ ብዙ ነገር ማድረግ የሚቻልበት የቴክኖሎጂ ዘመን ላይ ነው ያለነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እንደምታውቁት ዓለም አሁን ሰዎች ምን ይፈልጋሉ የሚለውን ነገር በደንብ የምታጤንበትና በደንብ በቴክኖሎጂው በደንብ even ሰዎች ምን እያሰቡ ነው ያሉት የሚለውን እንኳን ገና ምንም ሳይናገሩ ማወቅም ወደሚችሉበት የቴክኖሎጂ ደረጃ ላይ የተደረሰበት ነው። በስራ ስፍራ ላይ ይሄን ነገር አንዳንድ ቦታ ላይ እንደተሞከረ አንዳንድ ነገሮች አንብቤያለሁኝ። ሰዎች በስራ ቦታቸው ላይ የስራ passion ኣቸው እንኳን ምን ያክል ነው የሚለውን ነገር ሰዎቹ ሳያውቁ የሚለኩበት፣ ተመርምሮ የሚታይበት ማለት ነው። ተመልከቱ፣ የስራ ፍላጎታቸውን እንኳን company ዎቹ፣ አሰሪዎቹ በቀላሉ ለማወቅ የሰዎችን የልብ ዝንባሌ ማለት ነው በቀላሉ እና ፍላጎት እንኳን ለማወቅ የሚያስችል የቴክኖሎጂ ምጥቀት ውስጥ ለመድረስ ዓለም እየሰራች ያለችበት ዘመን ላይ ነው ያለነው። ተዉት ይሄንን፣ ይሄ ሰዎች ምን ምን ይወዳሉ የሚለውን ነገር ለማየት ይቅርና ነው የምላችሁ። በእርግጥ በ economics ባለሙያዎች በደንብ ይሄንን ያውቃሉ። እኔ እንደው ካለ እንደው ዝም ብዬ ትንሽ ካወቅኩት ነገር ልንገራችሁ። Demand ን ለመፍጠር demand ና ፍላጎትና ይሄ ምንድነው መጠየቅን ለማነሳሳት ማለት ነው። የሰዎችን ፍላጎት ለማነሳሳት ዓለም የምትሰራቸው ብዙ ነገሮች አሉ። አቅራቦቶች ከፍላጎት የተነሳ መምጣት አለባቸው የሚል ደግሞ አመለካከትና ጽንሰ ሀሳብ አለ። ምንም መልካም የሆነ ማለት ነው በሌላኛው ጎኑ። ስለዚህ በተለይ ዓለም የምታዘጋጃቸው ትልልቅ ገበታዎች አሉ፣ ትልልቅ መድረኮች አሉ፣ ትልልቅ ደግሞ ወጥመዶች አሉ ልደፍራለሁ። እግዚአብሔር የተባረከ ይሁን። ሰው ምን እንደሚፈልገው ወገኖቼ ሆይ፣ ሰው ምን መስማት ይፈልጋል? ራሳችሁ እስቲ ይሄን search አድርጉት። ሰው በአብዛኛው አሁን ምን መስማት ነው የሚፈልገው? Social media ውን ከፍተን ማየት እኮ እንችላለን። የማይረባ trash የሆነ ነገር ለመስማት፣ ለማዳመጥ ሰው እንትኑን ከፍቶ ረጅም ሰዓት እዛ ላይ ሲቆይ ትመለከታላችሁ።
የሚያልፈው እንኳን የለውም። አየት አድርጎ ይሄ አይመለከተኝም እያለ የሚያልፍ ሰው በጣም በጣም ብዙ አይደለም። የሚረቡ ነገሮችና ጠቃሚ የሆኑ ነገሮችን ደግሞ ሰዎች ለመስማት ፍላጎት የላቸውም። Entertainment ላይ በጣም ብዙ ሰው ይቆያል። ክብር ለጌታ ይሁን። Entertainment ኦችን ብትመለከቱ ይቆያል። በእርግጥ ሰው ለመሳቅ፣ ራሱን ዘና ለማድረግ entertainment ክፉ ነው እያልኩ አይደለሁም። ግን ብዙ ሰዓቱንና ብዙ ጊዜውን ደግሞ እሱን search በማድረግና ያንን በመከተል ጊዜውን ያባክናል። ወገኔ፣ ዛሬ በጌታ ጸጋ ልነግርህ የምፈልገው ዛሬ የምትከተለውን ለይ ብዬ ስል ረጅም ሰዓት scroll የምታደርገውን ነገር በዛው እግረ መንገድህን እንድታይ ለመጠቆም ፈልጌ ነው። ይህንን መናገር መጽሐፍ ቅዱሳዊ ስለሆነ፣ ይህንን መናገር ደግሞ እንደ ባለ አይምሮ የእኛም ድርሻና ኃላፊነት ስለሆነ፣ ትውልድን ሊውጥና ሊያሰምጥ ከሚችል፣ ጊዜን ከሚበላ፣ ከማይገቡ ሳንፈልጋቸው ራሱ እኮ በእንትኖቻችን ላይ የሚመጡብን ብዙ ማንፈልጋቸው እኮ ነገሮች እኮ አሉ። እየተገደድን እንድናያቸው፣ እየተገደድን እንድንካፈል፣ እንድንከተላቸው ግፊት ያለብንበት፣ እየተገፋን ያለንበት ዘመን እኮ ነው ያለነው። እኔ አንዳንድ ጊዜ ከፈት ሳደርግ የማልፈልጋቸው ቪዲዮዎች ከች ይሉብኛል። ቶሎ scroll አድርጌ አሳልፋለሁ፣ ቶሎ አሳልፋለሁ ወገኔ ሆይ። ግን ያንን avoid ማድረግ የምችልበት ቴክኖሎጂ ምናልባት ሌሎች ሰዎች ልታውቁ ትችላላችሁ፣ ብትጠቁሙኝ ደስ ይለኛል። የማልፈልገውን ነገር እንዳይመጣብኝ ሊኖር ይችላል ያልደረስኩበት። ግን ግፊቱ ቀላል አይደለም ልላችሁ ፈልጌ ነው። እንድንከተላቸው የሚገፉን ነገሮች በጣም ብዙ ናቸው። ዛሬ ግን ወገኖቼ ሆይ በጌታ ጸጋ ነው የምለምናችሁ፣ የምትከተሉትን ለዩ እስቲ። እንለይ። የእግዚአብሔር ሰዎች፣ follow የምናረጋቸውን ሰዎች እንለይ፣ ትምህርቶቹን እንለይ፣ መልእክቶቻቸውን እንለይ። የእግዚአብሔር ሰዎች፣ እነዚህን መነቃቂያ ተብለው የሚመጡትን ነገሮች እንለይ። የእግዚአብሔር ሰዎች፣ የሰው የማሰብ አቅምና የመስራት አቅም ልክን ጋር እንድንደርስ ይሄ በብርሃን የተገለጠውን የእግዚአብሔርን ቃል ከማወቅ ይልቅ ሊያደነዝዙን የሚችሉ ስብከቶች፣ ሊያደነዝዙን የሚችሉ፣ ሽባ ሊያደርጉን የሚችሉ፣ በተወሰነ አጥር ውስጥ ብቻ ሊያስቀምጡን፣ በስድስት point ኦች ውስጥ ብቻ ሊያስቀምጡን በሚችሉ በሰው እውቀት ውስጥ እስር ቤት ውስጥ እንድንቀመጥ ከሚያደርጉ መነቃቂያ ከሚመስሉ ነገሮች ራሳችን እንድንጠብቅ ዛሬ በፍቅር ነው የምነግራችሁ። እነዚህ ነገሮች ወገኖቼ ሆይ ለጊዜው ደስ አያሰኙም እያልኳችሁ አይደለም። ለጊዜው የሆነ መረዳትን የሰጡ ይመስላሉ፣ የሆነ ብርሃንን ብርት ያደርጉ ይመስላሉ። ነገር ግን ለረጅም ጊዜ ሊቆዩ የሚችሉ አይደሉም። ባለፈው ተናግሬያለሁ። ስለ ስነልቦና ችግር የሚናገሩ ተናጋሪዎች ራሳቸውን በዛው ችግር ውስጥ የተጠመዱ ሊሆኑ ይችላሉ እና take care ብያለሁኝ። ከዛ ችግር ውጭ ላይሆኑ ይችላሉ። የስነ ልቦና ሳይንስ መጥፎ ነው ብዬ አይደለም። በጣም ረቂቅ ነው፣ ደስ ይላል። እግዚአብሔር ይመስገን ስለ ሳይንሱ። ግን የዚህ ተመራማሪዎች እንኳን ከችግር ነፃ አይደሉም፣ ነፃ አይደሉም። ግን ነፃ የማያደርግ እውቀትና ትምህርትን ነው የሚሰጡት። ዓለም ሙከራ ነው ወገኖች፣ በሙከራ ህይወት ውስጥ ነው የምናልፈው። ግን ተሞክሮ ያለፈ እውቀት አለ። ክብር ለጌታ ይሁን። የነጠረ ተሞክሮ ያለፈ የእግዚአብሔር ቃል አለ። ብትቀበለው፣ ብትወደው፣ ህይወትን ብትካፈልበት ነፃ የሚያወጣ፣ ለዚህ ምድር ብቻ አይደለም ለዘላለምን የተሸከመ የእግዚአብሔር ቃል አለ። ስለዚህ ወገኖች ማንን ነው የምትከተሉት ብዬ ስላችሁ follow የምታደርጓቸውን ሰዎች ሊሆን ይችላል፣ አርቲስቶች ሊሆኑ ይችላሉ፣ ሯጮች፣ ምንድን ነው የሚባለው የዚህ የእግር ኳስ ባለሙያዎች ሊሆኑ ይችላሉ። ደስ ያሰኛል። እነሱን በጣም እወዳለሁኝ። ይህን የምታደርጉ ደስ ይለኛል። ግን ህይወታችሁ overwhelmed እንዳይሆን፣ ህይወታችሁ እዛ ውስጥ ገብቶ እንዳይቀር፣ ወደ ከሰሩ ስራ ይልቅ ህይወታቸውን ብታዩት ግን ህይወታቸው የአጋንንት ነው። ህይወታቸው በስተጀርባው በጣም የጥልቅ ነው። ወገኖቼ ሆይ በዛ ነገር ውስጥ ሰምጠን ገብተን ህይወትን lose እንዳናደርግ ዛሬ በጌታ ፍቅር ነው የምለምነው። የምንከተለውን እንለይ ወገኖቼ ሆይ። መከተል ማለት የመረጥከው ወይም እሴቱን ሙሉ በሙሉ የምትቀበለው፣ የህይወትን መርህ አድርገህ ልትወስደው የምትችለውን ሰው መቀበል ማለት ነው። መከተል ማለት ዓላማውን ትቀበለዋለህ፣ የህይወት መርሁን ትቀበለዋለህ፣ የሚሄድበትን መንገድ ትቀበለዋለህ፣ ያለበትን ነገር ሁሉ ተቀብለው የምትቀበለው የምትከተለው ሰው የምትቀበለውን ነው። ሰው የማይቀበለውን ሰው አይከተለውም። ራእዩን፣ እሴቶቹን ያልወሰድክለትን ሰው አትከተለውም። እያንዳንዳችን ሰዎች የምንከተላቸው ነገሮች አሉን በህይወት ዘመናችን፣ ወይም ቅድሚያ የምንሰጣቸው ነገሮች አሉን። ወገኖች ሆይ እከሌ ነገሩ ደስ ይለኛል ስንል ይሄን ይሄን ነው፣ ይሄን ነገሩን አልወደውም ብለን እንደዛ categorize ካላደረግን፣ የምንቀበለው ነገር ከየት ምንጭ የመጣ ነው ብለን ካልመረመርን፣ ምንጩን ካልለየን፣ ከአጋንንት የሚመነጩ መልካም የሚመስሉ ሀሳቦችን የተጫኑ መረጃዎችን እየተከተልን ወገኖች ሆይ እንዳንጠፋ ዛሬ በጌታ ፍቅር ይሄንን መናገር ፈልጌ ነው። ምክንያቱም በዚህ በቴክኖሎጂ ዘመን ውስጥ ነው ያለሁት። እኔም social media ውን አየዋለሁኝ አደገኛ እንደሆነ፣ እንዴት ወጥመድ እንደሆነ ስለምመለከት የአንዳንድ ሰዎች መከተል በጣም ይገርመኛል። እኔ አንዳንድ ጊዜ በ social media ላይ ስመለከት በጣም wrong የሆነ፣ ከእግዚአብሔር ዓላማና ሀሳብ ውጭ የሆነ ነገርን በአደባባይ ገልጠው ሲያደርጉ የሚገርመኝ አድራጊዎቹ አይደሉም፣ ለእነሱ የሚያጨበጭቡ ዙሪያቸው ያሉ ሰዎች ያስደንቁኛል። ወይኔ ይሄ ሁሉ ሕዝብ ጠፍቷል በዚህ ሀሳብ እላለሁ። በዚህ ሀሳብ ጠፍቷል ጌታ ሆይ እላለሁኝ። ሰርግ ሲያደርጉ የተመሳሳይ ጾታ ሰርግ ላይ ድንገት ሲመጣብኝ ሳይ፣ ያንን event የሚካፈል ብዙ ሕዝብ እንዳለ ሳይ፣ የሚያጨበጭብ ሰው እንዳለ ሳይ በጣም እደነግጣለሁ ወገኖች ሆይ፣ በጣም ነው shocked የማደርገው። ይሄ ሁሉ ህዝብ ተቀብሎታል ይሄንን ሀሳብ እላለሁ። ይሄ ሁሉ ህዝብ በዚህ ሀሳብ በቃ ተሞልቷል ማለት ነው። እየተከተለው ያለው ሀሳብ ይሄን ነው ብዬ እደነግጣለሁ። ወገኖች ሆይ፣ በጌታ በኢየሱስ ስም ዛሬ እግዚአብሔር ይረዳናል። የእግዚአብሔር ጸጋ እርዳታ ዛሬ በእኔና በእናንተ ላይ እንዲሆን ነው የምጸልየው። የምንከተለውን እንለይ ወገኖች ሆይ። መልካም ይመስላሉ ላያቸውን ስናያቸው፣ በስተጀርባ የኋላቸውን ስንመለከት ግን የተበላሸ ታሪክ ያላቸው፣ የተበላሸ የወደቀ አጋንንታዊ ምክር ከምክር የሚቀዱ፣ ብዙ አቀባይ ያላቸው፣ መልካም የሚመስሉ ምክር ይዘው የሚመጡ በ social media ላይ ያሉ ብዙ ነገሮች አሉ። ከዛም አልፈው ብዙ መጽሐፍ ሁሉ ሊጽፉ ይችላሉ። ትልልቅ መድረክ አሁን አግኝተዋል ወገኖቼ ሆይ። ትልልቅ ተሰሚነት ሁሉ ለማግኘት በጣም ቦታውን የያዙ ሊመስሉ ሁሉ ይችላሉ። ግን ዛሬ በጌታ በኢየሱስ ስም ወገኖቼ ሆይ፣ ዛሬ የምንነቃበትን ጸጋ እግዚአብሔር ይሰጠናል። እነቃለን። ብርሃን ይበራልናል። ለይተን እንከተላለን። የምንከተላቸውን ሰዎች ህይወት እንለያለን። ትክክለኛ role model የሚሆኑ ሰዎችን ለይተን እንከተላለን። ወገኖቼ ሆይ፣ መከተል ማለት ከኋላ ከኋላ መሄድ ማለት ሊሆን ይችላል። በቀደመው ላይ ትኩረት ማድረግ፣ ቀድሞ አንድ የሄደ ሰው አለ፣ በእሱ ላይ ትኩረት ማድረግ ሊሆን ይችላል። Authority ውን accept ማድረግ ሊሆን ይችላል። ይዞት የመጣውን እውቀት፣ ይዞት የመጣውን አደራረግም accept ማድረግ፣ ላመጣው ስልጣን፣ ላመጣው authority፣ ለኃይሉ መገዛት ማለት ይችላል። ለአመራሩ መገዛት ይችላል። ለእምነቱ መገዛት ሊሆን፣ ለባህሪውና ለልምዱ መገዛት ሊሆን ይችላል። በሚሄድበት አቅጣጫ ዝም ብሎ እየተነዱ መሄድ ሊሆን ይችላል። ወገኖቼ ሆይ፣ ዛሬ በጌታ በኢየሱስም እግዚአብሔር ጭንብልን ከአንዳንዶቻችን ላይ ያነሳል። አጥርተን ማየት የምንችልበት፣ ወዴት እየሄድኩ ነው ብለን ማየት የምንችልበትን አቅም የሚሰጥ ጸጋን ከእግዚአብሔር ዛሬ እንቀበላለን። እና በጣም watch out አድርጉ የእግዚአብሔር ሰዎች፣ አደራችሁን ተመልከቱ፣ ዙሪያችሁን ተመልከቱ። ልጆቻችሁን ለማስመለጥ፣ ቤታችሁን ለማስመለጥ ዛሬ እግዚአብሔር እነሆ የማንቂያ ደወልን እየደወለ ነው። የምትከተለውን እወቅ ወንድሜ። መጠጥ የሚጠጣው ጓደኛ ካለ፣ በጣም በዚህ morally የወደቀ ጓደኛ ያለው ሰው ካለ፣ ነገ እንደዛ እንዳይሆን ምንም አይነት ዋስትና የለውም። አይ እኔ አብሬያቸው እኮ ዝም ብዬ እኮ እጫወታለሁ፣ አብሬያቸው እኮ እሆናለሁ፣ የእነሱም የኔንም አይነኩም የእነሱንም አልነካም እያልን በተደጋግመ በዛ ቦታ ላይ ብትቀጥል መሆንህ የማይቀር ነው። ነገ ወጥመድ ውስጥ ኖረህ አልጠመድም ማለት፣ ወጥመድ ላይ ዳፉ ላይ ተቀምጠን ለወጥመድ ቅርብ ሆነን አልጠመድም ብሎ ማለት ወገኖቼ ሆይ አዋጭ ነው ብዬ አላስብም። ዛሬ እግዚአብሔር መንገዶቻችንን ያስተካክልልን። ከምታዩት ተጠበቁ ተብለናል። ከምትሰሙት ተጠበቁ ተብለናል። ወገኖቼ ሆይ፣ የምናያቸው ነገሮች እንዳያሰምጡን፣ የምንሰማቸው ነገሮች ይዘውን እንዳይሄዱ ዛሬ በጌታ በኢየሱስ ስም እግዚአብሔር ያንቃን። ለመረጃ ቅርብ ነው። ዛሬ ማንም ሰው መረጃን ከሰው ለመስማት የሚታገልበት ዘመን አይደለም። መረጃ በእጁ ላይ ይዞ ነው የሚዞረው። ወገኖቼ ሆይ፣ ልጆቻችን፣ teenager ኦቻችን ስለ ብዙ ስለ sexuality መረጃ አላቸው። ዝም ብለህ ታወራለህ እንጂ እነሱ ቀድሞ ብዙ ነገር ጠልቆ ሄዶ ሰምቷል። አንዳንዱ እንደውም በዛ ውስጥ ገብቶ ልምምዱንም ጀምሮታል። Daddy ን ስለሚፈራ፣ mommy ን ስለሚፈራ ካልሆነ በስተቀር የምትነግረው ነገር በጣም ጨቅላና የሕፃን ልጅ መረጃ ሊሆንባቸው እስከሚችል ድረስ ጥልቅ ወደሆነ መረጃ ውስጥ ገብተናል። አንድ የ basketball ተጫዋችን ወደዋለሁ ካለ፣ እከተለዋለሁ ካለ ከበስተጀርባ ሰውየውን የማጥናት ግድ ይላል። ማን ነው ይሄ ሰው? የምንከተለው እሴቶቻቸውን value ዋቸውንም ጭምር ስለሆነ፣ ባህሪንም ጭምር ስለሆነ፣ ወገኖቼ ሆይ፣ እምነታቸውንም ጭምር ስለሆነ፣ አካሄዳቸውንም ጭምር ስለሆነ መጠንቀቅ ግድ ይለናል። የእግዚአብሔር ሰዎች፣ ነገ እነሱን ሆነን ቁጭ ሆነ ብለን እንዳንገኝ።
በሀሳባቸው እነሱ ይዘውት በመጡት ምክር ተጠምደን ተይዘን እንዳንገኝ የምንከተለውን መለየት ዛሬ እግዚአብሔር እድል ሰጥቶናል። ዛሬ ቆም ማለት አለብን። ወንዶች፣ ሴቶች፣ እህቶች፣ ወንድሞች፣ ወጣቶች ዛሬ ቆም ብለን የምንከተለውን ነገር ቆም ብለን እንድናይ እግዚአብሔር ዛሬ ያሳስበናል። ክብር ለእግዚአብሔር ለአምላካችን ይሁን። ይሄን ካልኩኝ መጽሐፍ ቅዱሳዊ መከተል ምን ይባላል፣ ምንድን ነው የሚለውን ነገር እንደ እግዚአብሔር ቃል ከዛ ማየት ይኖርብናል። መከተል የሚለው ሀሳብ ሙሉ ለሙሉ መንፈሳዊ ሀሳብ እንደሆነ ኢየሱስ ክርስቶስ ራሱ ገና መጀመሪያ አገልግሎቱን ሲጀምር በምድር ላይ ይሄ መከተል የሚለውን concept በየጊዜው እየተናገረ እሱ ላይ አትኩሮት እያደረገ ብዙ ትምህርቶችን እንዳስተማረ ከመጽሐፍ ቅዱስ መረዳት እንችላለን። እግዚአብሔር ይመስገን። በመጀመሪያ ለደቀ መዛሙርቱን ከመረጣቸው በኋላ ተከተሉኝ ነው ያላቸው። ተከተሉ ተከተሉ መረጣቸው ይልና ቀጥሎ ምን አለ? 12ቱን ከመረጠ በኋላ ተከተሉኝ ነው ያለው። ተመልከቱ ማርቆስ 8:34 ላይ ሕዝቡንም ከደቀ መዛሙርቱ ጠርቶ ከመዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ እርሱ ራሱን ይካድ መስቀሉን ተሸክሞ ዕለት ዕለት ይከተለኝ አላቸው ይላል። ተመልከቱ፣ መከተል ክርስቶስ ኢየሱስ መሰረታዊ ካስተማራቸው ትምህርቶች አንደኛው ስለ መከተል ነው። መከተል በጣም ትልቅ ነገር ውስጡ ስላለው መከተል የሚለውን ሀሳብ ነው መጀመሪያ ተግባራዊ እያደረገ እንዲከተሉት ከጠራቸው በኋላ ተከተሉኝ እያለ ይህንን ነገር ከኢየሱስ ክርስቶስ አገልግሎት ነው መጀመሪያ መንፈሳዊ የሆነውን መረዳት የምናገኘው። እግዚአብሔር የተባረከና የተመሰገነ ይሁን። ሉቃስ 9:23 ላይ ይሄ ሀሳብ ኢየሱስም ማንም ሊከተለኝ የሚወድ ቢኖር ብሎ ደቀ መዛሙርቶቹን ከመረጠ በኋላ ይሄንን እንደ ዋና አስተምሮት እንደ ዋና ትምህርት አጥብቆ ያስተማረበት ክፍል ነው። ራሱን ይካድ መስቀሉን ተሸክሞ ዕለት ዕለት ይከተለኝ ብሎ ጌታ ኢየሱስ ይህንን ቃል ተናግሯል። ወገኖቼ ሆይ መጽሐፍ ቅዱሳዊ መከተል ማለት ራስን መካድ ይጠይቃል። ክብር ለጌታ ይሁን። እያችሁ አሁን እንድትለዩልኝ እፈልጋለሁ፣ እንድትለዩልኝ እፈልጋለሁ። ማን እየተከተልክ ነው ስል አሁን ክርስቶስን መከተል ማለት ኢየሱስ ክርስቶስን ለመከተል የመጀመሪያው principle መካድ የሚባል ነገር አለ። ራስን ሆነ ሌላውን ሰው ጨምረህ በላይ ላይ ልትከተል አትችልም። ራሱን ያልካደ ሰው በራሱ ላይ ሌላ የሚከተለውን ሰው የሚከተለውን ሰው value፣ የሚከተለውን ሰው ስብዕና፣ የሚከተለውን ሰው አስተምሮት፣ የሚከተለውን ሰው ትምህርት፣ ትእዛዛቶች፣ እምነት ይዞ መሄድ አይችልም። መጀመሪያ ግን መንፈሳዊ መከተል ራስን መካድን ይጠይቃል። ክብር ለእግዚአብሔር ለአምላካችን ይሁን። ራሱን የካደ ሰው የሚከተለውን ሰው ማን እንደሆነ ያወቀ ሰው እሱን ለመከተል ሙሉ አቅም፣ ሙሉ እውቀት፣ ሙሉ እምነት ይዞ እንዲሄድ ይረዳዋል። ሁለተኛው ግን ደግሞ መስቀል መሸከም የሚባል ነገር አለ። ወገኖቼ ሆይ መስቀልን ሳይሸከሙ መከተል የለም። አሁን ያኛውን መከተልና ይሄኛውን መከተል፣ ትክክለኛው መከተል true follower ያለው ክርስቶስን መከተል መጽሐፍ ቅዱሳዊ ያለው ላይ ነው ያለው። መስቀልን መሸከም የሚባል ነገር አለ። መስቀል ማለት በአጠቃላይ አስቸጋሪ ሁኔታዎችን ተሸክሞ መሄድ ማለት ነው። ተሸክሞ መሄድ ስለ ክርስቶስ የምንቀበላቸው፣ ስለ ወንጌል የምንቀበላቸው የማይመቹ discomfort የሚሰጡ ነገሮች እነዛን ሁሉ ይዞ ማለት ነው። እሱን ጥሎ መከተል የለም። ክብር ለጌታ ይሁን። መስቀሉ እንዳለ ነው። መስቀሉን ይዘን ነው የምንከተለው። የመከተሉ አይነት ደግሞ እለት እለት ይላል። ክብር ለጌታ ይሁን። አንድ ቀን መከተል፣ አንድ ቀን በጌታ፣ አንድ ቀን በራስህ አይደለም። አንድ ቀን ያኛውን መከተል፣ ነገ ደግሞ ያኛውን መከተል አይደለም። እለት እለት ነው የምንከተለው ወገኖቼ ሆይ። ይሄ መከተል መቆራረጥ የሌለበት በየቀኑ ነው የምንከተለው ማለት ነው። ጌታ ኢየሱስ ይሄን ለደቀ መዛሙርቶቹ በደንብ አስረግጦ እውነተኛ የደቀ መዛሙርትነት መከተል እነዚህን ጽንሰ ሀሳቦች የያዘ እንደሆነ አስረግጦ በማርቆስ 8:34 ላይ በሉቃስ 9:23 ላይ ይህንን ሀሳብ አበክሮ አጠንክሮ የተናገረበት ክፍል ነው። መከተል የሚለው ሀሳብ መንፈሳዊ የሚያደርገው ክርስቶስን ለመከተል እነዚህን basic የሆኑ ነገሮች፣ መሰረታዊ ነገሮች፣ ቁልፍ ነገሮች ስለሚጨምር ነው። እንግዲህ መከተል ማለት መጽሐፍ ቅዱሳዊ ትርጓሜው ደቀ መዝሙር መሆን እንደማለት ነው። ደቀ መዝሙር መሆን ማለት መምህር ከፊት አለ፣ ተማሪ እንደማለት ነው። ተማሪ ማለት ደግሞ ደቀ መዝሙሩ ያደረገውን ሁሉ የሚያደርግ ማለት ነው። አስተማሪው የሚለውን የሚያደርግ፣ በሄደበት የሚሄድ፣ የሚናገረውን የሚናገር፣ የእሱን አስተምሮት ሳይሸቅጥ እሱኑ ደግሞ የሚያስተምር ማለት ነው። መምህሩን የሚከተል ተማሪ እንደማለት ነው።
ያ ማለት imitate የሚያደርግ፣ ያንን የሚደግም፣ ያንን የመምህሩን step ኦች የሚያደርግ፣ በሄደበት መንገድ የሚሄድ፣ የኖረውን ኑሮ የሚኖር፣ ክብር ለጌታ ይሁን። መርሆቹን የሚተገብር፣ እግዚአብሔር ይባረክ። ትእዛዛቱን የሚፈጽም፣ ኢየሱስ ጌታ ነው። ደቀ መዝሙር ነው። ምንን ይጨምራል መሰላችሁ? ህይወቱንም ይጨምራል። የኖረውን ህይወት እሱኑ ህይወት የሚደግም፣ እሱኑ እሴቶች የሚደግም፣ ያንኑ reproduce የሚያደርግ፣ ያንኑ የሚያመርት፣ ያንኑ የሚያራባ እሱ ደቀ መዝሙር ነው። እሱ ተከታይ ነው። ክብር ለጌታ ለአምላካችን ይሁን። ወገኖች ሆይ ማን ነው የምንከተለው? ምን እየተከተልን ነው? መከተል ዋጋ ያስከፍላል። ክብር ለጌታ ለአምላካችን ይሁን። ይሄ በዓለም ያለው መከተል፣ social media ላይ ያለው መከተል እኮ ተነጎዲያ ጠቅላላ የተከተለው ሰው ሁሉ እኮ ደምስሶ እኮ የለም። ጌታ ኢየሱስንም በእርግጥ ተከታዮቹ እንዲህ ብለዋቸዋል። አንድ ገበያ የሚሞላ ህዝብ ሁሉ ተከትሎት ነበር። ግን ጌታ ትክክለኛ ተከታዮች እንዳልሆኑ ስላወቀ፣ መስቀሉን ያልተሸከመ ተከታይ ስለነበረ ለደቀ መዛሙርቶቹን ተመሳሳይ ጥያቄ ጠይቆ እናንተስ ልትሄዱ ትወዳላችሁን ብሏቸው ነበረ። መስቀል መሸከም የማይፈልጉ፣ ራሳቸውን መካድ የማይፈልጉ፣ ሁኔታን አይተው ነገሮችን አይተው ብቻ እንዳሁኑ ዘመን በቃ ጥሩ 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 ይናገራል ብለው የተከተሉ፣ ምግብ ያበዛል ብለው የተናገሩ፣ እውነተኝነት ይታይበታል ይመስላል ብለው የተከተሉ ሁሉ፣ ራስን ሳይክዱ የተከተሉ፣ ዕለት ዕለት ለመከተል ኃላፊነት መውሰድ የማይችሉ፣ መስቀልን ተሸክሞ መሄድ የማይችሉ፣ ከኢየሱስ ጋር አብሮ ሲሄዱ መሰደብን የማይፈልጉ፣ ክብራቸውን የሚፈልጉ ፈሪሳውያን፣ የሃይማኖት ሰዎች፣ የሕግ ሰዎች፣ ክብራቸውን ብቻ የሚፈልጉ ሰዎች፣ የሚጠባበቁ ሰዎች መከተል አልቻሉም። ወገኖች ሆይ ተመልሰው ሄደዋል። ለደቀ መዛሙርቱ መልሶ ይሄንን ነው የነገራቸው። ከዛ ነው እኛ ካንተስ ወዴት እንሄዳለን አሉ። የህይወት ቃል ባንተ ዘንድ አለ አሉ። የምንከተልበት value ባንተ ውስጥ አለ። ህይወትን ወደ ጫፍ ሊያደርስ የሚችል እውቀት ያለው ቃል ያለህ አንተ ነህ። ይህንን ህይወት ላንከተል አንችልም አሉት። ክብር ለጌታ ይሁን። የህይወት ቃል አለህ አንተ። ህይወታችንን ሊያበጅ የሚችል፣ እውነተኛ ወደሆነ ወደዛኛው እውነት ሊመልሰን የሚችል ቃል ባንተ ዘንድ አለ። ስለዚህ የፈለገ ዋጋ ቢያስከፍል፣ የፈለገ ርቀት ቢያስኬድ ከዚህ ካንተን አለመከተል አንችልም አሉ። ክብር ለጌታ ለአምላካችን ይሁን። ወገኖች ሆይ መከተል ቀላል አይደለም። ስትከተል ግን ያለ ዋጋ አትቀርም። ይሄን እነግራችኋለሁ። የሚቀጥለው ሳምንት ላይ ነው እሱን የምናገረው። ትክክለኛ መከተል አንደኛ የሚያስከፍለው ዋጋም አለ፣ እንደገና ደግሞ የሚሰጠንም ደግሞ በረከት አለ። ምን እየተከተላችሁ ነው የእግዚአብሔር ሰዎች? ሰው ብዙ ሰዓቱን ከስራው ውጪ የሆነ ነገር በመነካካት የሆነ ነገር በማድረግ ያሳልፋል የእግዚአብሔር ሰዎች። ነገር ግን ዛሬም ጌታ ተከተሉኝ ይላል። ክብር ለጌታ ይሁን። ዛሬም ጌታ የሚከተሉትን እየፈለገ search እያደረገ ነው። ከማይገባ መንደር፣ ከማይገባ ውሎ፣ ከማይገባ የህይወት ምልልስ ውስጥ ወገኖቼ ሆይ ዛሬ በጌታ በኢየሱስ ስም ወጥታችሁ ኢየሱስን እንድትከተሉ ዛሬ ጥሪ አደርጋለሁ። ኢየሱስን መከተል አትራፊነት ነው። ለዚህ ምድር ለሚቀጥለውም ህይወት የሚጠቅም ዘላለም የሚባል ነገር አለ ወገኔ። በዚህ ምድር ነገር ሁሉ ቢያልቅ ኖሮ በጣም ምስኪኖች እንሆን ነበረ። ጎስቋሎች ሆነን ራሳችንን እንቆጥር ነበረ። ነገር ግን እንደዛ አይደለም ወገኖች ሆይ፣ ወደ ብልጥግና ሊያስገባን የሚችል የህይወት ስርዓት ውስጥ ገብተናል። Compromise ልናደርገው አንችልም። ልንጸጸትበት አንችልም። ልንቆጭበት አንችልም። ምክንያቱም ዘላለም የሚባል ሌላ ስላለ ዘላለም አለ። የፈለገውን አይነት አስቸጋሪ ጎዳና ውስጥ ልንሄድ እንችላለን። ነገር ግን አንቆጭም። ወደኋላ ለመመለስ አንቆጭም። እንደ ሎጥ ሚስት እንደ የጨው አምድ ለመሆን አንቆጭም ወገኖች ሆይ፣ ምክንያቱም ዘላለም ስላለ። ክብር ለጌታ ይሁን። የዘላለም ህይወት የሚባል ስላለ ህይወቱ ራሱ ስሙ የዘላለም ነው። የዚህ ዓለም ህይወት ብቻ አይደለም። ዘላለም የማንቆጭበትን ውሳኔ ወስነናል። በፍጹም በግርግር ውስጥ የማንሸወድበት፣ በውካታ ውስጥ በእውነት ኩልል ያለ ድምፅ መስማት የምንችልበት connection ያገኘንበት፣ ግራ በመጋባት ውስጥ ተረጋግተን እንድንቀመጥ ረፍት ያገኘንበት ህይወት፣ chaos በሆነ ማን ሊጨበጥ ሊያዝ በማይቻል ከንፋስ ይልቅ በጣም ረቂቅ ሆኖ ዝብርቅርቅ ያለ የሚመስል ዓለም ውስጥ እየኖርን በረፍት ውስጥ የመኖር የምንችልበትን wisdom ያገኘንበት፣ ያረፍንበት።
ህይወት አለ ኢየሱስን ተከትለን። ኑ ወደዚህ ህይወት ነው ወገኖቼ ሆይ፣ ኑ ብዬ ነው የምጠራችሁ። ለሚፈልገው ቅርብ ኑ ወገኖቼ ሆይ፣ በንስሐ ተመለሱ በጌታ በኢየሱስ ስም። እንድንከተለው የሚፈልግ አምላክ አለ። ከኋላ አይደለም የሚከተል፣ ከፊት ቀድሞ ከኋላ እንድትከተለው የሚጠራ የበግ እረኛ ነው እሱ ወገኖቼ ሆይ፣ ከፊት ቀድሞልህ ነው የምትከተለው። መከተሉ እንደዚህኛው እንዳይመስልህ። እሱ የሆነ ነገር አሳይቶ በዛ መንገድ ብቻ ከፊት ይቀድምልሃል። ምንም እንዳያገኝህ የሚጠብቅ good shepherd የሆነ፣ እውነተኛ እረኛ የሆነ፣ የማያሳፍር የዘላለም ረፍት የሆነ እረኛ አለ። ወደ እረኛው ኑ ብዬ ጠራችኋለሁ በጌታ በኢየሱስ ስም። የተማራችሁ ባለ እውቀቶች፣ በተለያየ ዘርፍ ላይ፣ technical ዘርፍ ላይ ማለት ሙያ ላይ የተሰማራችሁ፣ እውነቴን ነው የምላችሁ፣ የዓለምን ጥበብ ሞኝ የሚያደርግ የእግዚአብሔር ጥበብ በክርስቶስ ተገልጠዋል። ሞኝ የሚያደርግ የክርስቶስ ጥበብ ተገልጠዋል። ስለዚህ ወደዚህ ጥበብ እንድትመጡ ጋብዛለሁ። ጌታ የተባረከ ይሁን። ቅዱሳን፣ የሚቀጥለው ሳምንት ላይ እመጣለሁ። ይህን ትምህርት ጨርሳለሁ። እስከዛው እግዚአብሔር ይባርካችሁ። ተባረኩ።